ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ተምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 7 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እንቅስቃሴ፣ አርበኛ ዘመነ ጥሪ፣ የፖለቲካ እስረኛ ሞት፣ የሰራተኞች ረሃብ፣ የፋኖ ጀነራል ላይ ግድያ ሙከራ መቃጣት፣ የህወሓቱ ጀነራል ምላሽ፣ ኡጋንዳና ጦር አይወጣም የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራን ህዝብ ትግል አሳልፈን አንሰጥም፣ በራችን ዝግ ነው በማለት አርበኛ ዘመነ ካሴ በቀን የመቶ ጅራፍ ዋጋ ያለው የትግላችን ዝግ ፖሊሲ በሚል ባስተላለፈው መልእክት ገለጸ። አርበኛ ዘመነ ካሴ በቀን የመቶ ጅራፍ ዋጋ ያለው የትግላችን ዝግ ፖሊሲ በሚል የእኛ ፖሊሲ ባጭሩ የሚከተለው ነው ሲል ዛሬ ፋኖ የአማራን ትግል ለማንም አሳልፎ እንደማይሰጥ አስታወቀ። አማራ የሚባል ዘር የለም ሲሉ ከርመው ህዝቡንም ማጥፋት ትግሉንም ማስቆም ሲያቅታቸው የአማራን ህልውና ትግል ካልመራሁት ለሚሉ ገና በ18 ዓመታችን ስለ አማራ ህዝብ ፊት ለፊት የሞገትናቸው፣ በ25 ዓመታችን መሳሪያ አንስተን የተጋፈጥናቸውና ሊያጠፉን ለማሰኑ አይናቸውን በብአዴን ሻሽ ለሸፈኑ የዘመን ወፈፌዎች በራችን ዝግ ነው ሲል አስታውቋል። የአማራ ብሔርተኝነት አደገኛ ነው፣ መቆም አለበት እያሉ ለሚዘምቱና ለሚያዘምቱ ነገር ግን የብሔርተኝነቱ አባት ነኝ እናም እኔ ካልመራሁት ለሚሉ ወለፈንዲዎች በራችን ዝግ ነው ሲል አስታውቋል። ትጥቅ ትግል አውዳሚ ነው አያስፈልግም እያሉ ለዓለም እየነገሩ ትግሉን ጠልፈው ለመጣል ሌት ተቀን እየጣሩ ግን የትግሉ ጀነራል ለመሆን ለሚውተረተሩ የዘመን ጉዶች የትግላችን በር ዝግ ነው ሲል አስታውቋል። ጉድጓድ ውስጥ ያለች እንቁራሪት የሰማዩ ስፋት በጉድጓዱ አፍ ልክ ይመስላታል አሉ በሚል እናም የጎጥ አለቆች የመንደር ጠበቆች ሆነው እያለ የአማራን ትግል ካልመራ ነው ለሚሉ ጉድጓድ ውስጥ ያሉ እንቁራሪቶች ትግላችን በሩ ዝግ ነው ሲል አስታውቋል። የትውልድ በአዲስ አስተሳሰብ ፋኖን የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረጉን ያልተረዱ ወይም አውቀው የተኙ ፋኖን ለሞት እንጂ ለሹመት ማን አጨው ለሚሉ የትግላችን በር ዝግ ነው ሲል አስታውቋል። ይህ ሁሉ የክፋት ጅራፍ ታዲያ ለዚህ ወርቃማ የትውልዱ ፖሊሲ የሚከፈል ዋጋ ነው ያለው አርበኛ ዘመነ ካሴ በሩን ዘግተን ይዘናል። የትግሉ ጠላቶች እዚህም እዛም እየተጠራሩ የጭቃም የብራናም ጅራፍ እየሰሩ ጀርባችን ላይ ሊያሳርፉ ሲደክሙ ይውላሉ ሲል አስታውቋል። ልፋ ያለው በህልሙ ዳውላ ይሸክማል ነው ነገሩ። በሩን አንከፍትም ለንጹህ ወገኖች ግን እንኳን በራችን ልባችን ወለል ያለ ነው፣ መንፈሳችን ሜዳ ነው ሲል አስታውቋል። ቢመርም መዋጥ ያለበት የዘመን እውነት የትውልድ የማንም junior አይደለም አይሆንምም በማለት ትውልዱ የማንም ታዛዥ እንደማይሆን አስታውቋል። ለሁለተኝነት አልተሰራም፣ ለሁለተኝነትም አይሰራም። ተለጣፊነት፣ ሁለተኝነት፣ ጠባቂነት፣ ቆዛሚነት የመሳሰሉ ያለፉት 80 ምናምን ዓመታት ጠባሳዎችን ገና የመጀመሪያ አብዮት ሳምንት ነው አነጣጥሮ ተኩሶ የመታቸው። ለብሔርተኝነቱ ታናሽም ታላቅም ራሱ ነው ሲል አስታውቋል። Senior ም junior ም አድርባይነትና ቀላዋጭነት በዚህ አብዮተኛ ትውልድ መዝገበ ቃላትና ልብ ውስጥ የሉም ያለው አርበኛ ዘመነ ካሴ ታዲያ የዚህ ወርቃማ ትውልድ ወቅታዊ ፈተና ይህን ትግል ለነዚህ ህዝባችንም ትግላችንም ለሚጸየፉ ኃይሎች አሳልፈን እንስጠው ወይንስ በንቃት እየተከላከልን ወደ ድል እንምራው ለሚለው ነው። አማራ የለም የሚሉትም ትግላችን የሚቃወሙትም በአብዮታችን የሚቀኑትም ሁሉም ጸረ አማራ ስብስቦች ቢችሉ ትግሉን ለመበተን ባይችሉ ትግሉን ጠልፈው ለመምራትና ለፍላጎታቸው ለመግራት ተሰብስበው እኛ ላይ ዘምተዋል። እነዚህ ኃይሎች በቻሉትና በፈቀደላቸው ልክ ሁላችንም የፋኖ መሪዎች ትከሻ ስር ተደብቀው ሲያደቡ ይውላሉ ሲል አስታውቋል። የእኛ በየጥጉ ያለን የወቅቱ የፋኖ መሪዎች ከታንክ ጋር ከመተናነቅ ከድሮን ጋር ከመዋደቅ የከፋው ፈተና ታዲያ ትግሉና ድሉን ለባለቤቱ ለአማራ እናድርገው ወይንስ እንደዋዛ ለጠላቶቻችን አሳልፈን እንስጠው የሚለው ላይ መወሰንና ብቻ ቢቀሩ እንኳን ለመከላከል በሚያስችል ወኔና ድፍረት መቆም ነው ሲል አስታውቋል። ይህም የክፍለ ዘመኑ ፈታኝ ጥያቄ ነው፣ መልሱ ግን ቀላል ነው በማለት አርበኛ ዘመነ ካሴ ዛሬ ሐምሌ 7 ቀን 2017 ዓ.ም ይፋ ባደረገው በዚህ መግለጫ ጠቅሶ ድል ለአማራ ሕዝብ፣ ዝንታለም አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል የኛ ፖሊሲ ያለውን ይፋ አድርጓል። ይህ በእንዲህ እንዳለ ከአርበኛ ዘመነ ካሴ መግለጫ ቀደም ብሎ ፋኖ ጠበቃ አስረስ ማረ ዳምጤ በበኩሉ ዋና መልእክት በሚል የውሳኔ አሰጣጥ የውስጥ ሉዓላዊነትን ማረጋገጥ በሚል የፋኖ አደረጃጀቶች የውሳኔ አሰጣጥ ሉዓላዊነትን እንዳይኖራቸው የሚያደርግ ጣልቃ ገብነት እንዳለ ጠቅሷል። አንደኛው ምክንያት ተጠያቂነት የሌለበት የባለቤትነት ድርሻ ለመውሰድ ከውጭ ወደ ውስጥ የሚደረግ ግፊት ሲሆን፣ ሌላው ምክንያት ደግሞ ከውስጥ ወደ ውጭ የሚፈቀድ የትግሉን በትውልዱ የመትከል እውናዊነት የሚያጠፋ ያልተመረመረ የሀሳብና የዓላማ ተገዥነት መሆኑን ጠቅሷል። ይህ ችግር በጊዜ ካልታረመ የትግሉ አመራር አደጋ ውስጥ እየከተተው ነው ያለው ፋኖ ጠበቃ አስረስ ማረ ዳምጤ ይህ አደጋ የሰርጎ ገብነት አደጋ ነው። ሰርጎ ገብነትን ማስቆምና መከላከል ለፋኖ አደረጃጀቶች በራስ ሀሳብና ዓላማ በህዝቡና በመሬቱ ላይ የመትከል ድርጅታዊ ውሳኔ ሰጭነት ሉዓላዊነትን ያስከብራል ሲል አስታውቋል። በዚህም የትግሉ ምዕራፍ ላይ የፋኖ አመራሮች የውሳኔ አሰጣጥ ራስ በቅንነት መረጋገጥ ትግሉን ከጠለፋ ከመከፋፈልና ከብተና ማዳኛው ስልታዊ አስተሳሰብና የድርጊት መስመር ነው ሲል በበኩሉ ጥሪ አስታውቋል። በምስረታ ላይ ያለውና በቋራ ቃል ኪዳን 13 ማዕከላዊ ኮማንድ ተቋቁሞለት የድርጅቱን የውስጥ የምስረታ ሂደት እንዲያጠናቅቁ ኃላፊነት ከተሰጣቸው ሁለት የማዕከላዊ ኮማንድ አባላቱ መካከል አርበኛ ዘመነ ካሴና ፋኖ ጠበቃ አስረስ ማረ ዳምጤ፣ የፋኖ ጀነራል የሚባለው ሻለቃ ዝናቡ ልንገረው ከአማራ ፋኖ በጎጃም በማዕከላዊ ኮማንድ አመራር ውስጥ መኖራቸው አይዘነጋም።
በትግራይ ክልል የነበሩ የቀድሞ የክልሉ ልዩ ኃይል አባላትም ከደሞዝና ጥቅማ ጥቅም ጋር በተያያዘም ያካሄዱትን ተቃውሞ ሰልፍን ለመዘገብ የተንቀሳቀሱ ሁለት ጋዜጠኞችም ለጊዜያዊ እስራትና ወከባም ተዳረጉ። በክልሉ መቀሌ ከተማ በሚገኘው የፖሊስ ኮሚሽን ደጃፍ ላይ ዛሬ የተካሄደውን የቀድሞ የክልሉ ልዩ ኃይሎችም ያለፈው 5 ዓመት ያልተከፈለ ውዝፍ ደሞዝ ይከፈለን ጥያቄን ተቃውሞ ሰልፍም ለመዘገብ ወደ አካባቢው የተንቀሳቀሱትም ሁለትም የትግራይ ብሮድካስቲንግ ሰርቪስ ወይም በእንግሊዝኛው ምህጻረ ቃል ቲቢኤስ የግል ቴሌቪዥን ጣቢያ ጋዜጠኞችም በክልሉ የፖሊስ አባላት ለበርካታ ሰዓታት ከታሰሩና የቃላት ዛቻና ወከባን ከገጠማቸው በኋላ መለቀቃቸው ተገልጿል። ቲቢኤስ ቴሌቪዥን ባወጣው መግለጫ ሁለት ባልደረቦቼ በፖሊስ ቁጥጥር ስር ውለው በፖሊስም ዘለፋም ቀርቦባቸዋል፣ ተንቀሳቃሽም ስልኮቻቸውም ተበርብረዋል፣ ከሰዓታት ወከባ በኋላም ተለቋልም ብሏል። የቲቢኤስ ጋዜጠኞች ለምን እንደታሰሩም የክልሉ ፖሊስ ኮሚሽንም ሆነ ጊዜያዊ አስተዳደሩ እስካሁን ድረስ የሰጡትም ምላሽ ወይም ማብራሪያም የለም። ባለፈው ሰኔ መጀመሪያ ሳምንት ላይ በአክሱም ከተማ ውስጥ እየተካሄደ ነው የተባለ ብልሹ አስተዳደራዊ እንቅስቃሴን ያሰሙ የከተማዋ ነጋዴዎችም ሮሮን ለማዳመጥ ወደ አካባቢው የተንቀሳቀሱ በረከትም ተክለ ገሪማ እና ኤርሚያስም ገብረ ኪዳን የተባሉ የቲቢኤስ ቴሌቪዥን ጋዜጠኞች ህጋዊ ደብዳቤ ይዘው በስፍራው ቢገኙም ጋንግስተርና ጸረ ዲሞክራሲ ያሏቸው የጸጥታ ኃይሎች እንዳሰሯቸው ጉዳዩም ተቀባይነት የለውም የሚል ተቃውሞ ቲቢኤስ ማውጣቱን መዘገባችን ይታወሳል። በኢትዮጵያ ውስጥ ጋዜጠኛ መስከረም አበራን ጨምሮም 8 ጋዜጠኞች ከሙያቸው ጋር በተያያዘ በእስራት ላይ መገኘታቸው እንዳሳሰባቸው አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች እና ሲፒጄን የመሳሰሉ የሰብአዊና የመብትም ተሟጋች ድርጅቶች በተደጋጋሚ ጊዜያት መግለጻቸው አይዘነጋም።
የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና፣ ደቡብ አማራ ቀጠናና ሰሜን አማራ ቀጠና ወታደራዊ ውሎዎች አዲስ የክፍለ ጦር ምስረታና የፋኖ ምርቃትን አስታኮ በጋራ ማብራሪያ ሰጠ። የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ የሆነው ፋኖ አበበ ፈንታው በሶስቱም ቀጠናዎች ያሉ እንቅስቃሴዎችን አስታኮ ማብራሪያ ሰጥቷል።
አመሰግናለሁ ሀብታሙ። በፈንታው ነኝ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ህዝብ ግንኙነት ነኝ። እንግዲህ ዛሬ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ በላይ ዘለቀ እዝ፣ የደቡብ አማራ ጄኔራል አሳምነው ጽጌ እዝ እንዲሁም የምስራቅ አማራ ቀጠና ምኒልክ እዝ የአውደ ውጊያ መረጃዎችና ሌሎች የተጋድሎ እና ሌሎች መረጃዎችን ይዤ መጥቻለሁኝ። እነሱ ላይ ማብራሪያ እሰጣችኋለሁኝ። ከዚህም የምጀምረው በደቡብ አማራ ቀጠና ጄኔራል አሳምነው ጽጌ እዝ ስር የሚገኙ ተጋድሎዎችን ነው። በዚሁ በደቡብ አማራ ቀጠና ጄኔራል አሳምነው ጽጌ እዝ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ ለበርካታ ወራቶች ያሰለጠናቸውን ምልምል ፋኖች በደማቅ ሁኔታ አስመርቋል። ይህ ምርቃን ለሁለተኛ ጊዜ የተደረገ የጀግኖች የምርቃን ፕሮግራም ነው። በዚሁ በደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ ሌሎች የተጋድሎ መረጃዎችም እንዳሉ ሆኖ በቀጠናው መረጃዎቹ ሲደርሱኝ የማደርሳቸው ይሆናል። ከዚህ ጋር ተያይዞ ግን አጼ ይኩኖ አምላክ ፕሮፌሰር አስራት ወልደየስ ብርጌድ ለሁለተኛ ጊዜ በደማቅ ሁኔታ ያስመረቃቸውን ምልምል ፋኖች በቀጣይ ተልኮም ጭምር በመስጠት ለአዲስ ግዳጅ ለአዲስ ድል እንዲዘጋጁ በማድረግ አጠቃላይ ቀጠናው የፋኖ አደረጃጀትም በሰው ኃይል በትጥቅና ስንቅ እንዲሁም በዘመቻ ስምሪትና በግዳጅ አፈጻጸም የተሻለ ሆኖ እንዲገኝ ለማድረግ ተተኪ ፋኖችን የማፍራቱ ሂደት አሁንም ተጠናክሮ የቀጠለበት ሁኔታ አለ። ሌሎች አውደ ውጊያ መረጃዎች እንደደረሱኝ የማመጣ ይሆናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር ረመጡ ደጀን የተሰኘ ክፍለ ጦር ዛሬ ሐምሌ 7 2017 ዓ.ም ተመስርቷል። እንግዲህ ክፍለ ጦሩ በወርሃ ሐምሌ 2015 ዓ.ም በአርማጭሆ ሳንጃ ከተማ በተደረገ ውጊያ ጠላትን በጀግንነት ተፋልሞና ረፍርፎ በተሰዋው ጀግና አርበኛ ደጀን አሸብር የተሰየመ ክፍለ ጦር ነው። ክፍለ ጦሩ አራተኛ ኮር ስር የሚገኝ አምስተኛው ክፍለ ጦር ነው። እንግዲህ በኮሩ ስር በአርበኛ ደጃዝማች ረመጡ ደጀን ይባላል የተሰየመው ክፍለ ጦር ማለት ነው። ይሄ የአደረጃጀት ዜና ነው። በሰሜን አማራ ቀጠና በላይ ዘለቀ እዝ በቀጠናው ያሉ የተጋድሎ መረጃዎቹ እንደደረሱኝ አሁንም የማደርስ ይሆናል። ከዚህ ጋር ተያይዞ በምስራቅ አማራ ቀጠና ሚኒሊክ እዝ አሁንም የተጋድሎ መረጃዎች ደርሰውኛል። በዚሁ የምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በአምባሰል ማለት ነው በ022 እና 021 የሚባሉ ቀበሌዎች ጠረግማን እና ጂጎዶ የሚባል አካባቢዎች ከአሁን በፊት በጀት እና በድሮን በርካታ ግፍና ጭፍጨፋ የተፈጸመበት አካባቢ ነው። ቤተ አማራ ክፍለ ጦር ተጋድሎ በማድረግ በ46ኛ ክፍለ ጦር የሰሜን ምስራቅ እዝ 46ኛ ክፍለ ጦር አምስት ሬጅመንቶች ለማጥቃት በመጡበት ሁኔታ ጅጎዶና አካባቢው ላይ ከቤተ አማራ ክፍለ ጦር ጋር ተፋልመው ወደ መጣበት የተመለሰበት ሁኔታ ነው ያለው። በዚሁ በምስራቅ አማራ ቀጠና በሚኒሊክ እዝ አሁንም ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ባለፉት 3 ቀናቶች ጥልቅ ግምገማ በማካሄድ ጠንካራና ደካማ ጎኖቻቸውን በመለየት ደካማ ጎኖቻቸው በመማር ጠንካራ ጎኖቻቸውን ደግሞ በማጠናከር ዞብላምባ ክፍለ ጦር ላይ ከፍተኛ ግምገማ በማድረግ ጥገናዊ ለውጥም ጭምር በማድረግ ለአዲስ ድል የተዘጋጁበትን ሁኔታ የፈጠሩበት ሁኔታ ነው ያለው። በዚሁ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ላሊበላ ከተማ ከላስታ አሳምነው ኮር ጋር እንዲሁ የሚኒሊክ እዝ ልዩ ዘመቻ በአርበኛ ተሾመ ፈንታዬ የሚመራው የልዩ ዘመቻ መምሪያው ማለት ነው አንድ አሃድ በማስገባት አጠቃላይ ከግዙፉ ላስታ አሳምነው ኮር ክፍለ ጦሮች ጋር በመሆን ላሊበላ ከተማ ልዩ ዘመቻ ኮማንዶዎቹ በመግባት የተሳካ የከተማ ኦፕሬሽን ሰርተው የወጡበት ሁኔታ አለ። ሌላው በሌሎች አካባቢዎች ሽምሻህና እንዲሁ በአየር ማረፊያው ማለት ነው ግራኛምባ በተደረገው ውጊያ 47 ያገዛዙ ወታደሮች ከ47 እና ከዛ በላይ በግምት ሲገደሉ ከ39 በላይ በግምት ደግሞ ቁስለኛ የሆኑበት ጠላት በሰው ሕይወት ሰብአዊ ጉዳትና ቁሳዊ ጉዳት ያስተናገደበት ሁኔታ ነው ያለው። በአውደ ውጊያው ከመረባረቡ እስከ መልክት ቀጠና ባረጉ ተማረ ክፍለ ጦር፣ ጥራሪ ክፍለ ጦር፣ ነብሮ ተወራሪ ኮማንዶና ምስራቅ አማራ ቀጠና ምኒልክ ዕዝ ልዩ ዘመቻ ኮማንዶዎቹ የተሳተፉበት ድንቅ የከተማ ኦፕሬሽንና አጠቃላይ የግንባር ውጊያዎች የተደረጉበት ጠላት በርካታ ሰብአዊና ቁሳዊ ጉዳት ያስተናገደበት ትልቅ ተጋድሎ የተደረገበት ሁኔታ ነው ያለው። አጠቃላይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ምስራቅ አማራ ቀጠና ሚኒሊክ እዝ እንዲሁም ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ በሶስቱ ቀጠናዎች የደረሱኝ አውደ ውጊያ የአደረጃጀትና የስልጠና ምልምል ፋኖች ምርቃን ዜናዎች እነዚህን ይመስላሉ። በቀጣይ በሰፊው እያጠናከርን የአውደ ውጊያ ሌሎች ሌሎች መረጃዎችንም ይዘን በመቅረብ የተጋድሎውን ሁኔታ አጠናክረን ሚዲያውም ላይ የምንቀጥልበት ሁኔታ ይፈጠራል። አመሰግናለሁ።
ከልብ እናመሰግናለን ፋኖ አበበ ፈንታው ለሰጠን ማብራሪያ።
እኔም አመሰግናለሁ።
በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ደሳነች ወረዳ 34 ቀበሌዎች ሙሉ በሙሉ በኦሞ ወንዝ ሙላት መጥለቅለቃቸውና ከ80 ሺህ በላይ ነዋሪዎች መፈናቀላቸው ተገለጸ። በኦሞ ወንዝ ሙላት የወረዳ ዋና ከተማ የሆነችው ኦሞራቴ ከተማ በሚቀጥሉት ጥቂት ቀናት ውስጥ በውሃ የመጥለቅለቅ ስጋትም ሊገጥማት ይችላል ተብሎ እንደተሰጋም የአካባቢው ነዋሪዎችም ለመገናኛ ብዙሃን ገልጸዋል። የአሞራቴም ከተማ በውሃ ተከባለች። የጎርፍ መጥለቅለቁ ነገ ወይም ከነገ ወዲያም ከተማችን ሊገባ ይችላል፣ እጣ ፈንታችን ቁጭ ብለን እየተጠባበቅን ነው ሲሉ አንድ ማንነታቸው ያልተገለጸም የአሞራቴም ከተማ ነዋሪ ለአዲስ ስታንዳርድም ስጋታቸውን አጋርተዋል። መንግስትም ካላችሁበት ቦታም ሄዳችሁ ሌላ ቦታም ላይ ስፈሩ ነው ያለን ያሉት እኚሁ እማኝ፣ እኛ ደግሞ አቅም የለንም፣ ቀጣይ ምን እንደሚፈጠር አናውቅም ሲሉም ስጋታቸውን አክለዋል። በወረዳው የሚገኙ በርካታ ቀበሌዎች በጎርፍ መጥለቅለቅ መጋለጣቸውን ገልጸው አሁን ላይ የአሞራቴ ከተማም ከነዚህ ቀበሌዎችም ተፈናቅለው ወደ ከተማዋ በገቡ ተፈናቃዮችም መጨናነቋንም አመልክተዋል። ሌላኛው ስማቸው እንዳይጠቀስ የገለጹም በጎርፍ መጥለቅለቁ ምክንያት ተፈናቅለው ነበረሙስ በተባለ መጠለያ ተጠልለው የሚገኙ ነዋሪም በበኩላቸው የውሃ ሙላቱ በተለይ ባለፉት 2 ቀናት ውስጥ በከፍተኛ ሁኔታ መጨመሩንና 81 ሺህ የሚጠጉ ዜጎችም መፈናቀላቸውን ገልጸዋል። የእርሻ ቦታን ሁሉ ጠራርጓል ያሉት ጎርፉም ቤቶችን አፈራርሷል። አሞራቴ ከተማን ለማዋጥ ደግሞ 1 ኪሎ ሜትር እንኳን አይሞላውም የተቃረበው በማለትም ስጋታቸውን አክለው በወረዳው ከ80% በላይ ህዝብም ተፈናቅሎ መርቴ እና ከለም ወደ ተሰኙ መጠለያ ካምፖችም ተጠልለው እንደሚገኙም ገልጸዋል። በማከልም አሁን ተጠልለን ባለንበትም ነበረ ሙስ መጠለያ መንግስታዊ ያልሆኑ ድርጅቶችም እያገዙን ነው፣ ዱቄትና መጠለያ ሸራ እየሰጡን ነው፣ በቂ ነው ማለት ግን አይቻልም ሲሉም ተናግረዋል። የኦሞ ወንዝ ሞልቶም የቱርካና ሐይቅም ከሞራቴ ከተማ ከዚህ ቀደም ከነበረው 60 ኪሎ ሜትር ርቀትም አሁን ላይ ወደ 1.3 ኪሎ ሜትር ርቀት ላይ መጠጋቱም ተጠቅሷል። ትናንትናና ዛሬ የውሃ ሙላቱም በከፍተኛ ሁኔታ እየጨመረ ነው ያሉትም የመንግስትም ኃላፊ የሆኑ አንድ ስማቸው እንዳይጠቀስ የጠየቁ ባለስልጣን በአጠቃላይ ከ81 ሺህ በላይ ሰዎችም ተፈናቅለው በካለም፣ መርመርቴም፣ ኤርኮል፣ ነበርሙስና ቦፍም መጠለያ ጣቢያዎች ውስጥም ተጠልለው ይገኛሉ ብለዋል። ከፌዴራል መንግስትም ከውሃና ኢነርጂ ሚኒስቴር ጋር በጋራ በመሆን 7.2 ኪሎ ሜትር የሚረዝም የአፈር ከትር ግድብ ለመስራት መታሰቡን የገለጹትም እኚሁ እማኝ፣ ይሁን እንጂ ስራዎች በተባሉበት ፍጥነትም እየተከናወኑ ባለመሆናቸው ማህበረሰቡ በከፍተኛ ስጋት ውስጥ ወድቋልም ብለዋል። በማከልም በአደጋው አሃዛዊ መረጃ ባይኖርም የእንስሳቶች ሞትም ማጋጠሙን ከአርብቶ አደሮችም ሰምተናል ሲሉም ተናግረዋል። የቱርካና ሐይቅ በ8 ዓመት ጊዜ ውስጥ 65 ኪሎ ሜትሮችን ተጉዞ የወረዳ ዋና ከተማ ወደሆነችው አሞራቴ 2 ኪሎ ሜትር ርቀት ላይ እየደረሰና በቀጣዩም ከተማ ሙሉ በሙሉ የማጥለቅለቅ አደጋ ሊያጋረጥባት ይችላል ሲሉም ኃላፊው ተናግረዋል።
የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር 3 ቦታ ላይ ከባድ ውጊያ በማድረግ ቡዛ ቀበሌ የነበረውን ካምፕ መቆጣጠር መቻሉን አስታወቀ። የአማራ ፋኖ በጎጃም 9ኛው ሳሙኤል አወቀ ክፍለ ጦር 3 ቦታ ላይ ከባድ ውጊያ በማድረግ ቡዛ ቀበሌ የነበረውን ካምፕ መቆጣጠር መቻሉን ዛሬ ሐምሌ 7 ቀን 2017 ባወጣው መግለጫ ጠቅሷል። በክፍለ ጦሩ ስር የሚገኙት አረንዛው ጎንቻ ብርጌድ፣ አባይ ሸለቆ ብርጌድና ሶማ ብርጌድና የክፍለ ጦሩ ተወርዋሪ ኃይል በጋራ በመሆን ግንደወይን ወረዳ ገንቦሬ ከተባለ ቦታ ላይ በሞርታር የታገዘ የማጥቃት እርምጃ ፈጽመው ድል መቀዳጀታቸውን አስታውቋል። ጠላት ሳይታሰብ በደረሰበት መብረቃዊ ጥቃት ከፈለገ ከተማ የድረሱልኝ ጥሪ ቢያቀርብም ፈጥኖ ድራሽ በሆነችው ይናጭ ሻለቃ ከፈለገ ወደ ግንደወይን የሚሄደውን ጠላት ጨየ ወንዝ ላይ የደፈጣ ጥቃት በመሰንዘር ባለበት ገትሮ ማርፈዱን መግለጫው አስታውሷል። የአረመኔው የአብይ አገዛዝ ወራሪ ሰራዊት ዙሪያውን በክንደ ብርቱ የነጻነት ታጋይ በሆነው ፋኖ ከንጋቱ 11 ሰዓት ጀምሮ እስከ ማለዳ 3 ሰዓት ድረስ የተቀጠቀጠና የተገረፈ ሲሆን የቀረው እግሬ አውጪኝ ብሎ መፈርጠጡን መግለጫው አስታውቋል። ገንቦሬ ጉዛና ጭዬ ወንዝ ላይ በተደረገው በዚህ አውደ ውጊያ ሞላ ስሬ መራጎፋ ቀበሌ ሚሊሻ የነበር፣ ልቅናው ቀንደኛ ፖሊስ የነበርና ጌታነህ ህዝቡን ገበያ አላሱል ያለ ባንዳ ሚሊሻን ጨምሮ ከ10 በላይ ጠላት ኃይል መደምሰስ ሲቻል በርካቶች ቁስለኛ ማድረግ መቻሉን ይኸው መግለጫ አስታውሷል። የማጥቃት ሂደታችን አጠናክረን የአረመኔውን ሰራዊት ከነግሳንግሱ የመደምሰስ ሂደታችን ይቀጥላል ያለው መግለጫ ይህንና መሰል የፋኖ ምት መቋቋም ያቃተው አረመኔው ሰራዊት በራሱ ፈቃድ እጅ እየሰጠ መሆኑም ታውቋል። ከምዕራብ እዝ 403ኛ ኮር 57ኛ ክፍለ ጦር አንደኛ ሬጅመንት እና ከደባይ ጥላግን ወረዳ ሚሊሻ የከዱት ጋቢ ሳንዳልና መንግስት የሞላ የዚህ ማሳያ መሆናቸውን ገልጿል። በዛሬው ዕለት ሁለቱ የአረመኔው ሰራዊት አባላት የፋኖን ውጊያና ጥበብ መቋቋም ሲያቅታቸው ሕይወታቸውን ለማትረፍ ወደ 8ኛው በላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድ መቀላቀላቸውን የአማራ ፋኖ በጎጃም ዛሬ ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ አማኞች ወደ አምልኮ ቦታ ለመሄድ መቸገራቸውን ከሰከላ ያወጣው ተጨማሪ መረጃ ይገልጻል። በሰከላ ወረዳ ግሽ አባይ ከተማ የሚገኙ ነዋሪዎች ከፈጣሪያቸው ጋር ለመገናኘት ለጸሎት የሚሄዱ ምዕመናን በአምባገነኑ የአብይ አገዛዝ ስልጣን አስጠባቂ ጦር በሚደርስባቸው አፈና፣ ድብደባና ወከባ ምክንያት ከቤት መቀመጥ መምረጣቸውን ፋኖ የቻለ አድማሱ የጊዮን ብርጌድ ህዝብ ግንኙነት ኃላፊ አስታውቋል። ወራሪው አብይ አገዛዝ ሰልፍ ላይ አልወጣችሁም፣ ብትወጡም በድምፅ አልደገፋችሁም፣ በአደባባይ አዋርዳችሁናል፣ ፋኖ ናችሁ በማለት ወንድ የተባለ ወጣት ሽማግሌ ያገኘውን በሙሉ ወደ ጨለማ ቤት እየወረወረ እንደሚገኝም አስታውቋል። ወንበዴው አብይ አገዛዝ ስልጣን አስጠባቂ ወራሪ ኃይል በዛሬው ዕለት ለስላሴ ዓመታዊ በዓል ወደ ቤተክርስቲያን የሚሄዱ አማኞችን በሙሉ ሲያሳድድ ያረፈደ ሲሆን ከ200 በላይ የከተማዋን ንጹሐን ነዋሪዎች ጨለማ ቤት በማስገባት ማሰሩን ፋኖ የቻለ አድማሱ ከጊዮን ብርጌድ ህዝብ ግንኙነት ኃላፊ ዛሬ ሐምሌ 7 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ በምስረታ ላይ ያለው የአማራ ፋኖ ብሔራዊ ኃይል ተከትሎ የየአካባቢ ስያሜዎችን ለመቀየር ከአማራ ፋኖ ብሔራዊ ኃይል ከወሎ ቤተ አማራ፣ ከሸዋና ከጎንደር ቀጠና ቀጠና በሶስቱ ትብብር በወጣው መግለጫ ላይ በውይይት ያልተሳተፈ አማራ ፋኖ በጎጃም ይህንኑ እውቅና አለመስጠቱን ተከትሎ ለጊዜው ሶስቱ ባወጡት አዲሱ አሰያየም በጋራ ለመጠራት ሲስማሙ፣ የአማራ ፋኖ በጎጃም በነበረው አጠራር መግለጫዎችም በተከታታይ ያወጣ ሲሆን በምስረታ ላይ ያለው የአማራ ፋኖ ብሔራዊ ኃይልን የማደራጀት ስራ እንዲጨርስና በ6 ወራት ውስጥ መሪውን እንዲመርጥ በቋራ ቃል ኪዳን ኃላፊነት የተሰጠው የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ምን እንደገጠመውና አንዱ ተገንጥሎ እንደወጣ ሌሎች በጋራ መሰባሰብ እንደቻሉ ተደርጎ የሚሰራጨው ሐሰተኛ መረጃ አግባብ አለመሆኑን፣ ይህንን ተከትሎ ያሉ መረጃዎችና ሕዝብ ማወቅ ያለባቸውን እውነታዎች በነገው ዕለት ያገኘናቸውን መረጃዎች መሰረት አድርገን ተጨማሪ መረጃ ይዘን እንቀርባለን። በኢትዮጵያ ታሪክ ሰራተኞች የደረሰባቸውን ውርደት የሚያሳይ በፓርላማ ሪፖርት ቀረበ። ማብራሪያ ተሰጠ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እችላለሁ በማለት በሰራተኞች ላይ ያለውን ችግር በተመለከተ ማብራሪያ ሰጥቷል። ኮንፌዴሬሽኑ ይህንን ያለው በቅርብ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ዛሬ ሰኞ ሐምሌ 7 ቀን 2017 ዓ.ም በህዝብ እንደራሴዎች በፓርላማዊ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር በማሻሻያው ላይ በተካሄደው ውይይት ወቅት በተሰጠ ማብራሪያ ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትና የድህነትን መጠን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሎ መግለጻቸውን የሚጠቅሱ ዘገባዎች ወጥተዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዝዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ሲሉ ጠይቀዋል። ሕክምናውን እንቶ እየጸለየ ይኑር፣ ቤት ኪራዩንም እንቶ በበረንዳ በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉ ጠይቀዋል። አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሎ ሰራተኛውም 35% ይከፍላል፣ ይህ እንዴት ሊሆን ይችላል ሲሉ ጥያቄ አቅርበዋል። ነጋዴውም ድርጅቱም ከትርፉ እኮ ነው 35% የሚከፍለው ሲሉ ያስረዱት አቶ ካሳሁን ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው፣ ይህ እንዴት ነው እኩል ይሆናል ወይ ሲሉ ጥያቄ አቅርበዋል። ስለ ሰዎች ስናስብ ልማት ለማስቀጠል ነው ያሉት አቶ ካሳሁን ልማት ያለ ሰው ያለ ልማት ሊኖሩ አይችሉም ሲሉ በማስረዳት የሰራተኛውንም ጫና የመንግስት ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉ ጥሪ አቅርበዋል። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉ የጠየቁ ሲሆን አንድ ስልት ሲሰራ ሰውን ማኖር አለበት ያሉት አቶ ካሳሁን ይህን መነሻ ግን ታሳቢ አላደረገም ሲሉ ጠቅሰዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን ፎሎ የኢትዮጵያ ሰራተኞች ኑሮን አልቻሉትም፣ ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን ሲል ተናግሯል። የገንዘብ ሚኒስቴር በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ያለ ሲሆን 2000 ብር መነሻ የተደረገበት ምክንያት ደግሞ የመክፈል አቅማችን ዝቅተኛ ስለሆነ ነው ሲል ማስረዳቱ ተጠቅሷል። መነሻን ከዚህ ከፍ ለማድረግ ቢፈለግ አገሪቱ ያላት ገቢ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻን ከፍ ማድረግ እንደሚቻል የገንዘብ ሚኒስቴር በሰጠው ምላሽ ተጠቅሷል። የገንዘብ ሚኒስቴር ሚኒስትር ዴኤታ አቶ ፍቃዱ ሆረታ የኑሮ ውድነቱ ግብር በመክፈል ብቻ የመጣ እንዳልሆነ ተናግረው በኢትዮጵያ ብቻም ያለ ችግር አይደለም ብለዋል። በቅርቡ የጤና ባለሙያዎች ለአንድ ስፔሻሊስት ዶክተር ተቆራርጦ የሚደርሰው 9,000 ብር አሁን ባለው የኑሮ ውድነት በቂ አይደለም። በየደረጃው ላሉ የጤና ባለሙያዎች የሚከፈለው ዝቅተኛ ገንዘብ የሀገሪቱን ተጨባጭ ሁኔታና ሌላው ቀርቶ ከአካባቢ ሀገራት ጋር አይሄድም የሚል ቅሬታ ሲቀርብ የውጭ ሀገራትን ጉዳይ አታንሱ የሚለው አገዛዝ ገንዘብ ሚኒስትር ሚኒስትር ዴኤታ በኢትዮጵያ ብቻ ያለ ችግር አይደለም በማለት ከምስራቅ አፍሪካ የመንግስት ሰራተኞችንም ሆነ የጤና ባለሙያዎች የሚሰጣቸው ደሞዝ እጅግ አነስተኛ ሲሆን ለጦርነትና ብልጭልጭ ፕሮጀክት የሚወጣው ወጪ ግን ከፍተኛ መሆኑ ተደጋግሞ ሲጠቀስ ቆይቷል። ሰራተኛው፣ መምህሩና የጤና ባለሙያው የኢኮኖሚ ቀውሱን ተከትሎ በሚሰጣቸው አነስተኛ ገንዘብ መኖር አልቻልንም የሚል ሮሮ እያቀረቡ ቢሆንም መንግስት ቀደም ሲል ደሞዝ ጨምሯል በማለት ሚኒስትር ዴኤታው አገዛዙን ለመከላከል መሞከራቸውን የፓርላማውን ውሎ መሰረት ያደረጉ ዘገባዎች ያገኘነው መረጃ ይገልጻል። በኢትዮጵያ ታሪክ በአብይ አህመድ አገዛዝ የታየው የመንግስት ሰራተኛ ራሱን መመገብ ያልቻለበትና የጤና ባለሙያዎች መኖር አልቻልንም በልተን እንኑር ቢያንስ በማለት በአደባባይ ጥያቄ አቅርበው እንደማይታወቅ ተደጋግሞ የተገለጸ ሲሆን ሰራተኛውን፣ መምህሩና የጤና ባለሙያውን ጨምሮ በየደረጃ ህዝቡን እያዋረደ ያለው አገዛዝ ዛሬም በጦርነትና ብልጭልጭ ፕሮጀክቶች ከፍተኛ የአገሪቱን ሀብት እያባከነ ሲሆን የአገሪቱን ሀብት ዘርፎ ወደ ውጭ ማውጣቱም ተጠናክሮ መቀጠሉ እየተገለጸ ነው።
ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተሯም ወይዘሮ ሰላማዊት ዳዊት ገለጹ። ዳይሬክተሯም በኢሚግሬሽንና ዜግነት አገልግሎት ከ2016 ዓ.ም ጀምሮ ተግባራዊ ሆኗል ባሉት ሪፎርም አጀንዳዎች ግምገማ ውጤትን በተመለከተ አስተያየት የሰጡ ሲሆን የኢሚግሬሽን ዜግነት አገልግሎት ባለፉት 2 ዓመታት አዲስ ሪፎርም ተግባራዊ በማድረግ በርካታ ውጤቶችንም አስመዝግበዋል ብለዋል። በዚህም መሰረት 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል ያሉት ኃላፊዋም ይህ የሚያሳየው ሪፎርሙ ጥራትን በምን ያህል እንደጨመረ መሆኑን አጣቅሰው ተቋማዊ ደህንነትን ማረጋገጥም መቻሉንም አመላካች ነው ብለውታል። በቁጥጥር ስር ከዋሉ ሰዎች መካከል ከ2077 ሐሰተኛ ሰነድ በማቅረብ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በሞከሩ እንደዚሁም የተቀሩት በተለያየ መንገድ በተጭበረበረ ሰነድ ፓስፖርት ለማውጣትም ሲሞክሩ የተያዙ መሆናቸውን ኃላፊዋም አብራርተዋል። በሌላ ተመሳሳይ ዜናም በኢትዮጵያ ውስጥ ያለ ህጋዊ ሰነድና ቪዛ የሚኖሩ የውጭ ሀገር ዜጎችም ከባድ ቅጣት ይጠብቃቸዋል ሲል የውጭ ጉዳይ ሚኒስትር አስጠነቀቀ። የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢያት ጌታቸው በሳምንቱ አጋማሽ አዲስ አበባ ውስጥ በሰጡት ጋዜጣዊ መግለጫ በኢትዮጵያ ውስጥ ለመኖር ህጋዊ ሰነድና ቪዛ እያስፈለጋቸው በቸልተኝነት የሚኖሩ የውጭ ሀገር ዜጎች የኢትዮጵያ መንግስት ችላ አይላቸውም፣ ተገቢውን ቅጣትም ይጠብቃቸዋል። የህጋዊ መኖሪያ ፍቃድም እና ቪዛ ጠያቂዎችም አግባብነት ካለው የመንግስት ወይም የግል ተቋም ትክክለኛ ሰነድም ሊያቀርቡ ይገባቸዋልም ብለዋል። ከኤርትራም ከሶማሊያና ከሁለቱ ሱዳኖች የመጡ ከ1 ሚሊዮን በላይ ተገን ጠያቂዎችን እያስተናገደች የምትገኘው ኢትዮጵያ በትንሹ 21300 ሰነድ አልባም የውጭ ሀገር ዜጎችም በህገወጥ መንገድ በአብዛኛው በዋና ከተማ አዲስ አበባ ከተማ ውስጥ እንደሚኖሩ የተለያዩ ኦፊሴላዊ ያልሆኑ መረጃዎችም ይገልጻሉ።
በአማራ ማንነታቸው ሳቢያ በግፍ እስር ላይ ካሉ የፖለቲካና የሕሊና እስረኞች መካከል አንዱ በሕክምና እጦት በአገዛዙ እስር ቤት ውስጥ ሕይወታቸው ማለፉ ተገለጸ። በኦህዴድ አረመኔ አገዛዝ በግፍ እስር ላይ ከነበሩት የአማራ ብሔር ተወላጆች የፖለቲካና የሕሊና እስረኞች መካከል አቶ አባይነህ አለማየሁ በአዲስ አበባ ከተማ የወንድማቸውን ልጅ ለቅሶ ለመድረስ ከባህር ዳር በመጡበት ወቅት ሚያዝያ 6 ቀን 2017 በፌዴራል ወንጀል ምርመራ ጠቅላይ መምሪያ ተጠርጥረዋል በሚል ያለ ፍርድ ቤት ትዕዛዝ የተያዙ ሲሆን በእስር ቤት በነበራቸው ቆይታ ሕክምና ተከልክለው ሕይወታቸው ማለፉን አውሎክሰን አንድነት ዛሬ ሐምሌ 7 ቀን 2017 ከላከው ዘገባ መረዳት ይቻላል። የ52 ዓመት ዕድሜ ጎልማሳ የሆኑት አቶ አባይነህ ከተያዙም በኋላ ለመጀመሪያ ጊዜ ምርመራው ተጣርቶ ጉዳዩን መከታተል የነበረበት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ግንቦት 7 ቀን 2017 በዋለው ችሎት በ40 ሺህ ብር ዋስትና ከእስር እንዲፈቱ ተፈቅዶ የሚጠበቅባቸውን ግዴታ ቢፈጽሙም ከእስር ሊለቀቁ እንዳልቻሉና እስካሁንም በበቀል እስር ላይ መቆየታቸው ታውቋል። በእስር ላይ ያሉ ግንቦት 22 ቀን 2017 ዓ.ም በአዲስ አበባና በሸገር ከተሞች በሁከትና ብጥብጥ የማነሳሳት ወንጀል ተጠርጥረዋል በሚል የፈጠራ ሐሰተኛ ሽብር ክስ የተመሰረተባቸው ሲሆን በምርመራ ወቅትም አዲስ አበባ ምን ሊያደርጉን የመጡት እየተባሉ ስለተደበደቡ ከባድ የአካልና የስነ ልቦና ጉዳት ሲፈጸምባቸው ስለመቆየቱ በግፍ እስር ላይ ያሉ ጓደኞቻቸው በተደጋጋሚ መናገራቸውን አውሎክሰን አንድነት የደረሰውን መረጃ መሰረት አድርጎ በላከው በዚሁ ዘገባ ጠቅሷል። ፌዴራል ፖሊስ ግንቦት 22 ቀን 2017 እንደ አዲስ ሁከትና ብጥብጥ በሚል ለሁለተኛ ጊዜ አዲስ ክስ በመፍጠር በእስር ላይ እንዲቆዩና ለእንግልት እንዲዳረጉ ምክንያት የሆነ ሲሆን ይህኛውም ክስ የሐሰት እንደሆነ እየታወቀ ለሁለተኛ ጊዜ በ30 ሺህ ብር ዋስትና ቢፈቀድላቸውም ከእስር ዋስትናው ተከብሮ ሳይለቃቸው ቀርቷል። አቶ አባይነህ አለማየሁ አማራ ስለሆኑ አሁንም ለሶስተኛ ጊዜ አዲስ የፈጠራ ክስ የተመሰረተባቸው ሲሆን የተለያዩ ክሶችን በመሰረት በእስር እንዲቆዩ ከተደረገ በኋላ የደረሰባቸው እንግልትና ተገቢ ሕክምና ካለማግኘት ጋር ተያይዞ የአቅም ማነስ ችግር እየገጠማቸው እንደሆነ ተናግረዋል። በጠበቆቻቸው ጥያቄ መሰረት ሰኔ 17 ቀን 2017 የጊዜ ቀጠሮ ማቆያ ቅሊንጦ እስር ቤት እንዲወርዱ የተደረገ ሲሆን የግፍ እስረኛው አቶ አባይነህ በእስር ላይ ያሉ በገጠማቸው ህመምና እንግልት ለህልፈት መዳረጋቸውን ሕክምና ተከልክለው መቆየታቸውም ተገልጿል። አቶ አባይነህ አገዛዙ በግፍ በአማራ ማንነታቸው ሳቢያ ለቅሶ ሊደርሱ ከመጡበት አዲስ አበባ አፍኖ ከመውሰዱ በፊት የጤና ችግር እንደሌለባቸውና ምርመራ በሚል ወቅት በደረሰባቸው ድብደባና እንግልት ብዛት ህመም እንዳጋጠማቸው መረጃዎችን ጠቅሶ አውሎክሰን በዚሁ ዘገባ ጠቅሷል። ከፍተኛ የደረት ህመም፣ የአየር እጥረት እየገጠማቸው ስለመሆኑና ብርድ ብርድ ይላቸው እንደነበር ደጋግመው ስለመናገራቸው የዓይን እማኞች የገለጹት መረጃ መሰረት አድርጎ ጠቅሷል። ሰኔ 29 ቀን 2017 ሌሊት 9 ሰዓት በከፍተኛ ሁኔታ ታመው ስለነበር ከሚኖሩበት ክፍል ከብዙ የበር ድብደባ በኋላ በማረሚያ ቤቱ ሕክምና እንዲያገኙ የተደረገ ቢሆንም ይሁን እንጂ በሰዓቱ የተሰጣቸው ማስታገሻ በመሆኑና ሙሉ ምርመራ ስላልተደረገላቸው ምንም አይነት የጤና መሻሻል አላሳዩም። በቂና የተሻለ ሕክምና ባለማግኘታቸው ህመማቸው እየበረታ ስለመቆየቱ የተገለጸ ሲሆን ዛሬ ሐምሌ 7 ቀን 2017 ዓ.ም በከፍተኛ ሁኔታ ታመው ወደ ማረሚያ ቤቱ ሕክምና ክሊኒክ ከጠዋቱ 2 ሰዓት ከብዙ ጭቅጭቅ በኋላ ቢሄዱም ሕክምና ተደርጓል በሚል እንዲመለሱ መደረጋቸውና ህመማቸውን መቋቋም እንዳቃታቸው እየታወቀ የማረሚያ ቤቱ የሕክምና ተቋም refer በማለት የተሻለ ሕክምና እንዲያገኙ ባለማድረጉ ከምሽቱ 3 ሰዓት ከ30 ላይ እዛው እስር ቤት ውስጥ እንዳሉ ህይወታቸው ማለፉ ታውቋል። አስክሬናቸው ወደ ጳውሎስ ሆስፒታል የተወሰደ ሲሆን ሐምሌ 8 ቀን 2017 ዓ.ም ለቤተሰብ እንደሚሰጥ ከውስጥ የደረሰው መረጃ መሰረት አድርጎ ማምሻውን አውሎክሰን አንድነት በላከው በዚሁ ዘገባ ጠቅሷል። ፍትህ አቶ አባይነህ አለማየሁን ጨምሮ በሚታወቁና በማይታወቁ እስር ቤቶች ውስጥ በአማራ ማንነታቸው ሳቢያ ለታሰሩ የህሊናና የፖለቲካ እስረኞች፣ የመብት ተሟጋቾች፣ መገናኛ ብዙሃን ለጉዳዩ ትኩረት በመስጠት ጥሪ ማድረግ እንዳለባቸው ምንጮቹን ጠቅሶ አውሎክሰን አንድነት በላከው በዚሁ ዘገባ አስታውቋል። የፋኖ ወታደራዊ አማካሪ የሆኑት ጀነራል ተዘራ ንጉሴን ጨምሮ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ጎንደር በጋሻው ክፍለ ጦር አመራሮች ላይ የግድያ ሙከራ መደረጉ ታውቋል። በኪንፋዝ በገላን ወረዳ ስላሬ ከተማ ትላንት ምሽትና ዛሬ ጠዋት በተከታታይ በስላሬ በተደረገ አመራር የመግደል የቅጥረኞች ተልዕኮ ወታደራዊ አማካሪ ጀነራል ተዘራ ንጉሴ ጨምሮ በአፋብኃ በሰሜን አማራ ቀጠና በላይ ዘለቀ እዝ ስር የሚገኘው ኮሎኔል በጋሻው ክፍለ ጦር አመራሮች ላይ የግድያ ሙከራ መደረጉን ዛሬ ሐምሌ 7 ቀን 2017 የወጣው መረጃ ይገልጻል። ለጊዜው ጀነራል ተፈራ ንጉሴ በተአምር የተረፉ ይሁን እንጂ የጎንደር በጋሻው ክፍለ ጦር የሰው ኃይል አስተዳደር ኃላፊ አርበኛ ባዩ ባባን ጨምሮ ሌሎች መስመራዊ ሰራዊታችን አመራሮች አባሎች በብአዴን ቅጥረኞች የህይወት መስዋዕትነት መክፈላቸውን ለማወቅ ተችሏል። ሁለቱ የክፍለ ጦር አመራሮችም ቁስለኛ የሆኑ ሲሆን ስለ ሁኔታው በቀጣይ በዝርዝር እናሳውቃለን በማለት ከክፍለ ጦር የወጣው መረጃ ይገልጻል። ትላንት ሐምሌ 6 ቀን 2017 በአየር በምድር መስዋዕትነት ተከፍሎ ነጻ የወጣውን ወረዳ የሚዘርፉ የብአዴን ቅሪቶች በመኖራቸው የከተማውን ህዝብ በነቂስ ሰብስበው ከተነጋገሩ በኋላ ህዝባዊ አስተዳደር ለማቋቋም በመወሰን የድርጅታችን የክፍለ ጦርና የስራ አስፈጻሚ አመራሮች ለውይይት በተቀመጡበት አንድ እግራቸውን ብአዴን ሌላኛውን ፋኖ አድርገው በሚያደናግሩ ያገዛዙ ቅጥረኞች ድንገት አፈናና ተኩስ ተከፍቶባቸው አሳዛኝ መስዋዕትነት መክፈላቸውን ከክፍለ ጦር የወጣው ይኸው መረጃ ይገልጻል። ከፊል ቅጥረኞች በቅርብ ርቀት ወደሚገኙ የጠላት ካምፖች በፍጥነት አመልጠው የተቀላቀሉ ሲሆን ቀሪዎቹን አድኖ ፍትህ ለመስጠት እንቅስቃሴ መጀመሩን የአማራ ፋኖ ሰሜን አማራ ቀጠና በላይ ዘለቀ እዝ ከጎንደር በጋሻው ክፍለ ጦር ዛሬ ሐምሌ 7 ቀን 2017 የወጣው ይኸው መረጃ ይገልጻል። በትጥቅ ትግል ውስጥ የሰርጎ ገቦችና የከሃዲዎች ሚናን አቃሎ ማየት እንደማይገባ ተደጋግሞ ሲጠቀስ የቆየ ሲሆን እያንዳንዱ የፋኖ አደረጃጀት ውስጡን እንዲፈትሽና እንዲያጠራ በተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም።
የቀድሞ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት በመከላከያ ሰራዊቱ ውስጥም Chief of Army በመሆን ያገለገሉት ሌተና ጀነራል ጻድቃን ገብረተንሳይም ከኢትዮጵያ መከላከያ ሰራዊት ጋር ግንኙነት የለኝም አሉ። በቅርቡ በተለያዩ ማህበራዊ ትስስር ገጾች በመከላከያ ሰራዊቱ ውስጥ የኤታማዦር ሹሙ የፊልድ ማርሻል ብርሃኑ ጁላ አማካሪ ሆነው ተሾሟል የሚል ዜናዎች የተሰራጨባቸው ሌተና ጀነራል ጻድቃን ከወጋሕታ ፋክት የማጣሪያ ወይም የማንጠሪያም ጥያቄም ቀርቦላቸው ነበረ። በአጭር መልእክት ወይም text ምላሽ የሰጡት ሌተና ጀነራል ጻድቃን እኔና ፊልድ ማርሻሉ በቅርበት እንደምንተዋወቅም ቀደም ሲልም አብረን እንደምንሰራ የአደባባይ ሚስጥር ነው። ከዚህ አኳያ ግንኙነት አለን። ነገር ግን እኔ በአሁኑ ወቅትም የእርሳቸው አማካሪ ሆኜ አልተሾምኩም ሲሉም ሹመቱ የተወራው ሁሉ ውሸት ነው ብለዋል። ድህረ የፕሪቶሪያው የሰላም ስምምነት በትግራይ ክልል ፖለቲካዊ ድባብ ዙሪያ የተለያዩ ያልጠሩ ወሬዎችም በስፋትም ይሰራጫል ያለው ዘገባው በሰሜን ኢትዮጵያ ጦርነት ወቅትም ዋነኛ የህወሓት ተዋንያን ከነበሩት መካከል አንዱ የነበሩትም ሌተና ጀነራል ጻድቃን በህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት መካከል ልዩነትም እንዲፈጠር አስተዋጽኦ አድርጓል የሚል ወቀሳም ከህወሓትም ጎራ በተለይ ከፓርቲው ሊቀመንበር ከዶክተር ደብረጽዮን ገብረ ሚካኤል ደጋፊዎች በኩል የሚቀርብባቸው ቢሆንም የጦር ጀነራሉ ሌተና ጀነራል ጻድቃን ግን ወቀሳውን ያስተባብላሉ ተብሏል።
በሶስት መዝገብ የተካተቱ በአማራነታቸው የታሰሩ የህሊናና የፖለቲካ እስረኞች ዛሬ ፍርድ ቤት ቀርበዋል። በአማራነታቸው ሳቢያ በኦህዴድ ብልጽግና የግፍ አገዛዝ የፈጠራ የሽብር ክስ የተመሰረተባቸውና ጉዳያቸውን በአገዛዙ እስር ቤት ሆነው በመከታተል ላይ የሚገኙ የፖለቲካና ህሊና እስረኞች ዛሬ ሐምሌ 7 ቀን 2017 በፌዴራል ከፍተኛ ፍርድ ቤት መቅረባቸውን አውሎክሰን አንድነት የፍርድ ቤት ውሎ መሰረት አድርጎ በላከው ዘገባ አስታውቋል። በእነ ተመስገን ጌትነት መዝገብ የታየውን ጨምሮ በሶስት የተለያዩ መዝገቦች የቀረቡት የህሊናና የፖለቲካ እስረኞች በእነ ተመስገን ጌትነት መዝገብ ተከሳሾች ከቅሊንጦና ከቃሊቲ እስር ቤት ዛሬ ሐምሌ 7 ቀን 2017 ፍርድ ቤት የቀረቡ ሲሆን መዝገቡ የተቀጠረው የአቃቢ ህግ ቀሪ ምስክሮችን ለመስማት የነበረ ቢሆንም አቃቢ ህግ ለፌዴራል ከፍተኛ ፍርድ ቤት እንደገለጸው ፌዴራል ፖሊስ ከግንቦት 7 ቀን 2017 ጀምሮ ምስክሮችን ፈልጎ እንዲያቀርብ በተሰጠው ትዕዛዝ መሰረት በተደጋጋሚ ብፈልግም ላገኛቸው አልቻልኩም ስለማለቱ አሳውቋል። ሆኖም ግን ሁለቱ ምስክሮች አሉ፣ እነሱን ግን ለጊዜው አንደኛው ወደ ጅማ ሄደዋል፣ ሁለተኛው ደግሞ ደሴ ነው የሚገኘው በማለት እነሱን ለማምጣት ተጨማሪ ጊዜ ይፈቀድልኝ ሲል ለፍርድ ቤቱ ጠይቋል። የተከሳሽ ተከላካይ ጠበቆችም የአቃቤ ሕግ ምስክሮችን መስማት የተጀመረው ከመጋቢት 2 ቀን 2017 ጀምሮ ቢሆንም አቃቤ ሕግ ግን የተፈቀደለትን ጊዜ በአግባቡ አልተጠቀመም ሲሉ ሂደቱን ለማጓተት ያለውን ዓላማ በተዘዋዋሪ ገልጸዋል። ለዚሁ ማሳያ አቃቤ ሕግ በሌሎች መዝገቦች ከአማራና ከኦሮሚያ ክልሎች ድረስ ምስክሮችን በማምጣት ማስመስከሩ እየታወቀ እዚሁ አዲስ አበባ ያሉ ምስክሮችን እስካሁን ለማቅረብ ያልቻለው ሆን ብሎ ደንበኞችን ለማጉላላት ነው ሲሉ ተከራክረዋል። እስካሁን በተሰጠው በቂ ጊዜ ተጠቅሞ ለማምጣት ያልቻለው አቃቤ ሕግ አሁን ጊዜ ቢሰጠውም እንኳን ሊያቀርባቸው አይችልም በማለት ቀጠሮ መኖሩ እየታወቀ ወደ ጅማና ደሴ ሄዱ የተባሉት ምስክሮች መቼ እንደሚመጡ የታወቀ ጊዜ የለም። በመሆኑም አቃቤ ሕግ ተከሳሾች ቀልጣፋ ፍትህ እንዳያገኙ እያደረገ ነው ሲሉ ለችሎት አቤት ብለዋል። አቃቤ ሕግ ከ20 ምስክሮች 13 የሚሆኑትን አስመስክሯል። ሁለት ተመሳሳይ መሆናቸው ገልጿል። በድምሩ 15 ምስክሮችን ያስመሰከረ በመሆኑ የእነዚህ ምስክሮች ቃል መርምሮ ብይን እንዲሰጥልን እንጠይቃለን በማለት ጠበቆቹ ያቀረቡት ጥያቄ ፍርድ ቤቱ አቃቤ ሕግ ተጨማሪ ጊዜ ይሰጠው ወይስ አይሰጠው በሚለው ጉዳይ በግራ ቀኙ መካከል የተደረገውን ክርክር መርምሮ ብይን ለመስጠት ተለዋጭ ቀጠሮ ለሐምሌ 14 ቀን 2017 መስጠቱ ታውቋል። በሌላ መዝገብ ሌሎቹ የፖለቲካና ሕሊና እስረኞች እነ ቴዎድሮስ ጣምራይ የቀረቡ ሲሆን ከቅሊንጦ እስር ቤት በችሎት የተገኙ ተከሳሾቹ አቃቤ ሕግ ካሁን ቀደም ጠበቆች የሰነድ ማስረጃን በተመለከተ በሰጡት አስተያየት ላይ ምላሹን ይዞ ለመቅረብ የተቀጠረ ቢሆንም አቃቤ ሕግ ምላሹን ይዞ ባለመቅረቡ ለሐምሌ 11 ቀን 2017 ተለዋጭ ቀጠሮ ሰጥቷል። በእነ ሰለሞን ተፈሪ በሌሎቹ የህሊናና የፖለቲካ እስረኞች መዝገብ ተከሳሽ ሰለሞን ተፈሪ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ዛሬ የተገኘ ሲሆን በዕለቱ የአቃቤ ሕግ ምስክር ብይን ለመስማት የተቀጠረ ቢሆንም ፍርድ ቤቱ አልደረሰልኝም በማለቱ ለሐምሌ 28 ቀን 2017 ተለዋጭ ቀጠሮ ሰጥቷል። የዘገየ ፍትህ እንደተነፈገ ይቆጠራል እንዲሉ ያገዛዙ አቃቤ ሕግ ለፈጠራ ክሱ በቂ እና የተሟላ ምስክር ማቅረብ ሲያቅተው በተጓተተ የፍርድ ሂደት የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞችን አስሮ ለማሰቃየት መሞከሩ በተደጋጋሚ በወቀሳ ሲነሳ የቆየ ሲሆን በአገዛዙ ጫና ውስጥ ያለው ፍርድ ቤትም በአግባቡ ጉዳዩን አለመመርመሩ የፍትህ ስርዓቱ በአብይ አገዛዝ ቁጥጥር ስር ያለ በመሆኑ በፍትህ ስርዓቱ ላይ ብዙዎች ተስፋ እንደሌላቸው በተደጋጋሚ መግለጻቸው አይዘነጋም።
የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ወንድ ልጅም የአፍሪካ ህብረት የሰላም አስከባሪ ጦሩን ከጎረቤት ሶማሊያ ሙሉ በሙሉ ለቆ ያስወጣም ሲሉም ጥሪ አቀረቡ። በበርካታ አነጋጋሪ አስተያየቶቻቸው የሚታወቁትም ጀነራል ሙሆዚ ካይኔሩጋባ እኛም በሶማሊያው አሸባሪ ቡድን አልሸባብ ጋር እየተፋለምን ሳለ የአሜሪካ አስተዳደር በሚስጥር ከአልሸባብ ጋር እየተደራደረ በመሆኑ የአፍሪካ ሰላም ጦር ሰራዊታችን ከሶማሊያ ሙሉ በሙሉ ማስወጣት አለብን በማለትም ሰሞኑን ያጋሩት አስተያየትም በርካታዎች ዘንድም አነጋጋሪ ርዕስም ሆኗል። የአሜሪካ አስተዳደር ከአልሸባብ ጋር ሚስጥራዊ ንግግር ማድረጉ እኛ ላለፉት 18 ዓመታትም ሶማሊያን ለማጽናት መስዋዕትነት ለከፈልነው የአፍሪካ ህብረት የሰላም አስከባሪ ጦር በሶማሊያም ላዋጣን አገራትም ስድብ ነው ያሉትም ጀነራል ሙሆዚ የአሜሪካ አስተዳደር ለሶሪያው አልቃይዳ እውቅና ሰጥተዋል። ይህም ታዲያም ለእስራኤል ወንድሞቻችን ተስማሚ ነው ወይ ሲሉም ጠይቀዋል። የኡጋንዳው ከፍተኛ ወታደራዊ አዛዥ አሜሪካም ከአልሸባብ ጋር በሚስጥር እየተደራደረች ነው ይበሉ እንጂ አባባላቸው በማስረጃም አላረጋገጡም። የአፍሪካ ህብረት፣ አሜሪካ፣ የሶማሊያ መንግስትም ሆነ አልሸባብ በጉዳዩ ዙሪያ የሰጡት አስተያየት የለም። ኢትዮጵያ፣ ኬንያ፣ ጅቡቲ፣ ቡሩንዲና ኡጋንዳ የሶማሊያ ማዕከላዊ መንግስትን ለማጽናትም 2 አስርት ዓመታት ወደ 12,000 የሚጠጋ ሰራዊት በመላክ ኡጋንዳ በተናጠል 4500 ወታደሮቿን በሶማሊያ በማሰማራት የህይወት የአካል መስዋዕትነት እየከፈለች ቢሆንም መሃል መቃደሾን ጨምሮ የተለያዩ ቁልፍ የአገሪቱን አካባቢዎች ላይ የደፈጣና የሽብር ጥቃት የሚፈጽመው አልሸባብ ላለፉትም 3 ዓመታት በሶማሊያ ወታደሮችና ታጣቂዎችም ቁጥጥር ስር የነበረችውን በሂራን ግዛትም የምትገኘው ለሰራዊቱና ለሎጂስቲክ እንቅስቃሴ ቁልፍ ቦታ የሆነችውን ታርዶ መንደርን ከ2 ቀን በፊት መቆጣጠሩን ከሶማሊያ የወጡ መረጃዎችም ይገልጻሉ። ጉዳዩ ዙሪያም የሶማሊያ መንግስት እስከ አሁን ድረስም የሰጠው ማረጋገጫ አሊያም ማስተባበያ የለም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።